ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 13 ዳንጉር ተራራ። ማለዳው ብዙ ደስ አይልም። በተለይ ሄርማ ውስጡ ተከፍቷል። በዛሬው ሌሊት ገሞራውን ቢሆን የጤና እንቅልፍ አላሳለፈም። በህልም የጀመረው እንቅልፉ በቅዠት አክትሟል። ቢሆንም ከርታታ ኮከቦች ከስውሩ ዓለም ለመድረስ መንከራተቱ ቀጥሏል። ታሪኩ እንደ ልቡ እያወራ ነበር። እንደ ተዋነይ የሞቱ መግቻ ካገኘን በዚያው እንኖራለን። ካልተመቸን ግን ወደ መሀል ሀገር እንመለሳለን። እኔ ከተመለሱ ጎንደር መኖር ነው የምፈልገው አለ ታሪኩ። አዲስ አበባ አይሻልም? አለ ሄርማ። አዲስ አበባ አየሩ መልካም ቢሆንም ወደፊት ለሰው ልጆች ጥሩ መኖሪያ አይመስለኝም። ነገር አለሙ ዝብርቅርቅ ወጥቷል። ሁሉም ነገር ደስ አይልም። ምስቅልቅሉ ወጥቷል። የውስጥ ጉድ ብዙ ነው። ከሊቅ እስከ ማይም ወደ መዋለ ንዋይ ተወርውሯል። ሊቃውንቱ ከቀለም ይልቅ ለገንዘብ ፍቅር አላቸው። ያ መንፈስ ለእኔ አይመቸኝም። ስለዚህ ጎንደር ይሻላል። አንገረብ አጠገብ ጎጆ ቀልሼ የጎንደርን ወረብና ዜማ እየሰማሁ ሞቴን እመርጣለሁ። ደግሞ ከስዋሪው ዓለም ወደ ጎንደር ከተመለሱ ብዙ የማጠናቸው ምስጢራት አሉ። አበሞ ጀምሮ የተዋቸውን የአቡሻህር ቀመራት ማጥናት እፈልጋለሁ። መጽሐፉ ወዴት እንዳለ ደርሼበት ስለሆነ በመጽሐፉ የምሰራው ነገር አለኝ። ወደ ጎንደር ነው መመለስ የምፈልገው። የጎንደር ቀለም ሲናፍቀኝ ከሚኖር አንገረብ ዳር ጎጆ ቀልሼ ብኖር መርጣለሁ አለ ታሪኩ። ግድ የለም፣ ዋናው ከስውሩ ዓለም ገብተን ከጥበብ ሴቶች የሞት መግቻውን ከጨበጥን በኋላ እንወስናለን እያለ ታሪኩ ተምኔቱን ሲያወራ፣ ገሞራው ሲከራከር፣ ሄርማ በማስታወሻው ሲከትብ በሽፍቶች ተከበቡ። ሁሉም ሽፍቶች ቀስት ቀስታቸውን አገንድረዋል። ፊታቸውን በጨርቅ ሸፍነዋል። ከእግራቸው ጫማ የላቸውም፣ ባዶ እግራቸውን ናቸው። ጥቂት ከፍ እንዳሉ ሽፍቶች ቀስት መወርወር ሲጀምሩ ሁሉም ራዱ። ታሪኩ ከአንዲት ቁጥቋጦ ተሸጎጠ። ገሞራው ወደ ገደል ተንከባለለ። ሽፍቶቹ ከሄርማ ላይ መርዝ የተቀባ ቀስት ወደወዱበት። አይኑ ቀይ ቢጤ ጥላ ለበሰ። የቆመበት መሬት ዞረበት። አከታትለው ሲወጉት ሰማይ ምድሩ ጨለመበት። መርዙ ነበልባለ እሳት አቀጣጠለበት። አቃስቶ ወደቀ። መርዝ የተቀባው ሹል ቀስት ሆዱን ተርትሮት ሲገባ መንቀሳቀስ አቆመ። ሽፍቶቹ ሁለቱን ፍለጋ ወደፊት ገሰገሱ። ወደ ገሞራው ሲያጮልቁ ከገደሉ ስር ተወሽቋል። አስተካክለው ሊዘረምጡበት የቀስቱን ደጋን ሲወድሩ ቀደማቸው። ከያዛት ውሃ ፉት ሲል ገደሉ ጨለመባቸው። ገሞራው ተሰወራቸው። ወደ ኋላ ፈገፈጉ። ገሞራው ጥግ ይዞ ይመለከታቸው ጀመር። እሱን ትተው ታሪኩን ማፈላለግ ጀመሩ። ታሪኩም የዋዛ ሰው አልነበረም። ታብርን ሲጠጣ ከፊታቸው ድርግም አለ። ዶክተር ሄርማን ገድለው እየፎከሩ ወደ ቆላው ወረዱ። ቀስታቸውን ከሄርማ ሆድ ላይ ሲነቅሉት ሰውነቱ ድርቅ ብሎ ነበር። ህማም አልተሰማውም። ቀድሞ ሞቷል። ወንበዴዎች ወደ ቆላ ሲዘቀዘቁ ገሞራው እንባውን እያዘነበ ወደ ሄርማ ቀረበ። ታሪኩ ከወዲያ በኩል እየተፈጠረቀ ደረሰበት። አንገት ለአንገት ተቃቅፈው ቢያለቅሱም ውብ አይኑን ማየት አልቻሉም። ዶክተሩ ፈጽሞ ሞቷል። ሬሳውንና ማስታወሻውን ተሸክመው ወደ ዳንጉር ሚካኤል ገዳም ደረሱ። ከገዳሙ በር ሲደርሱ መቃብር ቆፍረው አፈር አለበሱት። ገሞራው አብሬ ካልተቀበሩ አይነት ለቅሶ ነበረው። ግብአተ መሬቱን ከፈጸሙ በኋላ ወደ ደቅ ማርያም አቀኑ። ደቅ ማርያም ሲደርሱ ከገዳሙ በር ቁጭ ብለው ሲያለቅሱ ሌሊቱ ወገግ አለ። ገዳማውያን መጥተው ተቀበሏቸው። በነጋታው ማለዳ ወደ ስውሩ ዓለም ገሰገሱ። ገና የ6 ሰዓት መንገድ ይጠብቃቸዋል። ሁለቱ የሌላ ዓለም ሰዎች ከምዕራባዊ ደቅ ገዳም ወደ ስውሩ ዓለም ሲገሰግሱ ውስጣቸው በሐዘን ቆስሎ ነበር። ለጥበብ ሲንከራተቱ ሞት ጌጥ ቢሆንም የሄርማ ሞት ግን ህልም ሆኖባቸዋል። ገሞራው እስከ ወዲያኛው ዶክተር ሄርማን የሚረሳው አይመስልም።
ዶክተር ሄርማ የጀመረውን ጥናት በወግ በወጉ አድርጎ ከሕዝብ ጆሮ ለማድረስም ለራሱ ቃል ሲገባ ስቅስቅ ብሎ እያለቀሰ ነበር። ገሞራው ሄርማ የከተበውን ጥናት አንስቶ ሲመለከት ከቆየ በኋላ ይህ ክታብ ዳጎስ ያለ መጽሐፍ ይሆናል፣ በመጽሐፍ መልክ ቢታተም ምን ይመስልሃል? አለ ወደ ታሪኩ እየተመለከተ። መታተሙ መልካም ነው፣ ነገር ግን ለሄርማ ፍቅረኛ እንዳለችው ግልጽ ነው። አሁን ድረስ ይመጣል ብላ ትጠብቀው ይሆናል። ድንገት በራዲዮ ሲተረክ ብትሰማ ራሷን ታጠፋ ይመስለኛል። ይህንን አስበዋል? አለ ታሪኩ። በቃ ይቅር፣ የእሷን ጉዳት ተወውና ይልቁንስ እናቱ ብትሰማ የአእምሮ በሽተኛ ትሆናለች ብሎ የሄርማን ማስታወሻ ወደ አኩፋዳው ሰገሰገው። ከዚያም ራሱ ሊመልሰው የማይችለውን ጥያቄ አንስቶ ድጋሚ ስቅስቅ ብሎ አለቀሰ። ዶክተር ሄርማ በ30 ዓመቱ ቢቀሰፍም የ23 ዓመት ፍቅረኛ እንዳለችው በተደጋጋሚ ሲናገር ገሞራው ሰምቶታል። ያንን ሲያስብ ሄርማ ቀርቶ ራሱ ገሞራው ሞቶ ቢሆን ቀላል እንደነበር ገምቶ በራሱ ላይ ሞት ከፈረደ በኋላ መቼስ ምን አደርጋለሁ፣ የሞት የተፈጥሮ ምስጢር ነው። ከስውሩ ዓለም ገብተን እንደ ተዋናይ እስክናወግዘው ይጫወትብን እንጂ መቼስ ምን እንላለን ብሎ ማልቀሱን ቀጠለ። ውስጣቸው በሐዘን ስለተጎዳ እህሉ አፈር አፈር እያላቸው መቅመስ አቁመዋል። ሲንከራተቱ በደረሰባቸው ሞት ደማቸው ፈልቷል፣ ቅስማቸው ተሰብሯል። ዶክተር ሄርማ በእነሱ ልብ ሕያው ቢሆንም ለዘላለም አሸልቧል። ክፍል 13 በዚህ ተጠናቀቀ። ክፍል 14 ይቀጥላል።